ግን አሁን እኔ ጸባይ አድርጌ የማወራ ለምንድን ነው? ጣ የእሷም ጥፋት አለ፣ ያንተም እንደዚህ ተደበስብሶ ሰላም ፈጥራችሁ ቪዲዮውን አጥፍተህላት እሷም ህይወቷን እንድትቀጥል አንተም ህይወትን እንድትቀጥል ነው የምፈልገው። እዚህ ጋር የሚከታተሉት የህግ አካላቶች ጭምርት አሉ። እዛ ውጪ እምቡር እምቡር ላለው የምትል ከሆነ ሳምንት በቂ ነው አንተን ለማሳበ እንዘምትባለን ሙሉ ማለት ነው። ምክንያቱም ትልቅ ወንጀል የሰራኸው፣ ትልቅ ወንጀል። ፍቅራን በቁርአን ምሎ ነው ያስላከኛለች። በቁርአን ምሎ፣ ቁርአን መጥቶ ወላሂ ለማንም አልክም ብሎ ቁርአን መጥቶ ነው ያስላከኛለች። እንዴ ጭራሽ ቡርቡር አትበል። እሺ አሁን ደቂቃው ውሰድ፣ አብራራ። እንግዲህ ማንም ሰው ጣልቃ እንዳይገባበት። እሺ።
እሺ ቆይ፣ የእሷ ብቻ እውነት ነው አይደል?
አንተም አውራ፣ አንተም አውራ፣ ችግር የለም።
የእሷ ብቻ እውነት ነው አይደል? ልጆች እያለ የለም ብለህ 7 ወር 7 ወር አወርታ ጌታን ምላ መጽሐፍ ቅዱስ መታ ሃይማኖቷን እንኳን ቀይራ ሙስሊም ሆና ባል እያለ ልጆች እያለ የሰረችዋን ስራ ሁሉ እውነት ነው፣ ትክክል ነው። ይሄ በየሜዳ በየ social media ልጁ ሞቷል ብላ የምትሰራ ቪዲዮ ሁሉ ትክክል ነው። እናትን መቃብር አውጥታ እኔና እሷ ታረቀን ወጣን አሹ ቤት። ከታረቀን በኋላ ድጋሜ ቪዲዮ ሰርታ የምታሳድበው እሱ ይሄ ሁሉ ልክ ነው። ታረቀን ጨረሰን፣ አልነካሽም፣ አትንኪ፣ ልጆችን አሳድግ፣ ከባልሽ ጋር ኖሪ ብለን ተለያየን። እንደገና ሌሎች አሁን location ላይ ያሉ ልጆቹን ቁጥር ተቀበለ ዝም ብለህ ከኔ ጋር ትሳደባለች። እሱን አስገድላለሁ ብለህ ቪዲዮ ሰርታለች። Send አደርጋለሁ፣ የዋሳ ቁጥር ትሰጠኛለህ። ምን እንደምታረግ ተንኮል ነው የምታስበው፣ ጌታ ነው የሚያውቀው። ልንገርህ፣ delete አድርጌ ስምን ድጋሜ ስምን ስታጠፋ ነው እዛ delete application ላይ ሄጄ setting ላይ ሄጄ download አደረኳት። ልንገርህ፣ እኔ በጌታ ፊት ምዬ ማለት ነው delete አድርጌ ድምጥማጡን አጥፍቼ ልንገርህ፣ አትፍሪ ፈትዬ እና ሴቶች ሁሉ ነው ቪዲዮ የሚሰሩት ብዬ የአንድ ሴት ቪዲዮ እንኳን ለእሷ ሰጥቻታለሁ። አንድ ሴት የሌላውን ስትልክ ማለት ነው። ያ ቪዲዮ በቲክቶክ ተለቆ ነበረ። በቲክቶክ የተለቃ ቪዲዮ አይተሻል። ሴቶች እንደዛ ናቸው፣ አትፍሪ ብዬ ሞራል እየሰጠዋት እኔን የምታስፈራራ አስገድላለሁ እያለ የ3 ወር ደሞዜ ይበቃኛል እያለ ምን እያለች የምታስፈራራ ሁሉ ልክ ነው፣ የምትዋሸው ልክ ነው። እናትን አላስቀበረም ድሃ ነው ምን ብላ እናትን እኮ ተለምነ ነው አስቀበረችው ብላ record ኡን አሰማለሁ። ከታረቀን በኋላ ነገሩን ከጨረሰን በኋላ ሁሉም ነገር ከጨረሰን በኋላ በሚዲያ ያንን ነገር የምታደርገው ተንኮል የምትሰራ ነገር ሁሉ ልክ ነው እንዴ? እውነት አለን የለም እንዴ? እውነት ለሴት ብቻ የምትሰጣ ከሆነ እሺ፣ እኔ እሷ ጥሩ ነው የምትሰራ፣ እሷ ጥፋተኛ፣ እኔ አጥፍቻለሁ። እሺ፣ እሷ እውነትን ነው የምትናገረው፣ ፍርዱን ደግሞ አላህ ይሰጣል። ጨርሻለሁ።
አንድ ነገር ያው ጥሌ፣ እሷ ጥፋተኛ አይደለችም እያልን አይደለም፣ ግን አንተ ወንድ ነህ የበለጠ። እቺ ልጅ አንደኛ ባለትዳር ከሆነች የልጆች እናት ከሆነች ወዳው እንዳወቅ ጥልሃት ነበረ መሄድ የነበረብህ። በቃ አንቺ ባለጌ ነሽ፣ ከኔ ጋር እንዲህ ማድረግ አልነበረብሽም። ስለዚህ ባልሽም እንዳይሰማ ልጆችሽም ቤተሰቦችሽም እንዳይሰማ ብለህ ጥለህ መሄድ ነበረብህ። እሷ አንተ ጥለህ ሄደህ እንደገና ሌላ ስራ ከሰራች የእሷ ችግር ነው። ነገር ግን አንተ ባል ያላት ልጆች ያላትን ሴት በአደባባይ ላይ ማስፈራራት ለምን አስፈለገ? አሁንም ቢሆን ይሄንን ነገር ቶሎ ዝጉና አንተም በፍጹም ወደ እሷ እንዳታይ የእሷን ፎቶ ሁሉ አጥፋና፣ እውነቴን ነው የምልህ አጥፋና ተው በቃ ውጣ፣ ከዚህ ውስጥ ውጣ ነው የምልህ፣ ውጣ። በጣም ከባድ ነው። ባል ያላት ትዳር ያላት ሴት እንደዚህ ራሷ ማድረጓ ስህተት ስለሆነ ተው። Okay ታወራለህ።
አሁንም ቢሆን ቪዲዮ አያጠፋም። ጓደኛም ጋም አለ፣ friend ጋር ማለት ነው። እሷም ጋም አለ። ለእሷም አሳይቷል የኔ ቪዲዮ። እሷ ምን እንደሆነ ታውቂያለሽ? ፀጉርሽን ሊጠሽ ነይ ምላጫ የለም ወይ ብላ ሰድባ አለሽ ሚዲያ ላይ ማለት ነው። የኔን ራቁት ፎቶ ስሊካት ነው እንደዛ የሰደባቸዋል። ልጅቷ አለች አሁንም ማለት ነው። እሱ በጣም ውሸታም ነው፣ ሙስሊምም አይደለም። እሱ በጣም ውሸታም ነው። ቁርአንን መጥቶ ነው እናቴ
ወደ ስድብ አትግቢ፣ ወደ ስድብ አትግቢ፣ ወደ ስድብ አትግቢ።
ይኸውልህ አንድ ጊዜ ቆይ፣ አንድ ጊዜ ቆይ። ይኸውልህ ወንድሜ አሁን የተናገርከው ምን መሰለህ? አንተ
ቁርአንን መጥቶ ነው አሁን ልጅቷ ጋም አለ፣ ልጅቷም ጋም አለ።
አንዴ በእምነት ያወራ ስለሆነ መጀመሪያ ጃጓርን እዚህ ጋር follow አድርጓቸው። እሺ follow አድርጉ። እነኚህ ወንድሞች ለፍትህ የቆሙ ናቸው። አበረታቷቸው። አካውንታቸው ማደግ አለብን። Follow አድርጓቸው። እዚህ ጋር ሁላችሁ 1000 ሰዎች follow አድርጓቸው። ጃጓርን እዚህ ጀርሚን ዶክተር ዳንጋን እሱን ራሱ ታሃን follow ሁላችሁ የሚሰሩ ስራ እያፈመስን ተቸግረናል። እሺ አንጀትዬ ያስገቡልኝ። አንጀትዬን ሁላችሁም follow አድርጓቸው። ቀጥል ጃጓሪ።
እሰማለሁኝ።
ይሰማል።
ይሰማል በደንብ።
Okay እሺ። ምን መሰለክ ወንድሜ፣ አንተ አሁን ያቀረብከው ባላላሽ ምናምን ተራ ነገር ነው። እናትን ከሰደበች እናቷን ዘቅዝቀ ብትሳደብ balance ነው። እኛ ይሄ ሁሉ ሰው አይጮህብህም። አባትህን ብትሳደብ፣ አባቷን ዘቅዝቀ ብትሳደብ okay እንዲህ ስላደረገች ነው ብለህ የሚያስማማ ነገር ነው። ያንተን እርቃና አውጥታ ሚዲያ ላይ ካወጣች፣ ይሄን እሷ ስላወጣችብኝ የኔን እርቃና ሚዲያ ላይ የእሷን አወጣሁት ብትል ተሰሚነት ሊኖር ይችላል። ያንተ private ነገር ያልወጣ የእሷን private ነገር፣ ይሄ እኮ በጣም የሚያስጠይቅ ወንጀል ነው። የፈለገ ተናደድ፣ ስሜታዊ ሁን። ይሄንን ነገር ግን ለአንተ ተብሎ የተላከልህ ነገር ሸሽገ ደብቀ ማየት ስትችል ለሶስተኛ ለአራተኛ ሰው የ girlfriend ን የሚስትን ገበና አሳልፈ ሰጠ። አንተ መበቀልህ ነው። ልጅ ስላላትና ሚስት ባል ስለነበራት በእሱ ነው የምትበቀላት። ይሄ ትክክል አይደለም። ልትበድል ትችላለች። አዎ እኔ እኮ እሷ ፍጹም ነች አይደለም ምለው፣ ግን ባደረገች ልክ አይደለም የሰጠሃት። አይገባም እንደዚህ አይነት ነገር ማድረግ። የሴት ልጅ private ነገር አውጥተህ ሚዲያ ላይ በአደባባይ ለጓደኛ ምናምን አድርገህ አሳልፈህ መስጠት ለአንተ ነው ውርደት። አንተ ነው የምትናቀው። ማንም አይናቅም። አይተው ይስቁና እሷ አይንን ይመስላል አንተን ነው የሚንቁት። ምን አይነት ወራዳ ነው የምትባለው? ጥንቃቄ ማድረግ አለብህ። ስለዚህ ወንድ መሆን ስላለብህ ይሄንን ነገር የምትለው ነገር እንዲህ ያለችኝ ትክክል ልትል እኮ አድርጋ ሊሆን ይችላል፣ ግን የእሷ balance አይደለም የሰጠኸው ነገር አንተ አሁን። ስለዚህ ካሁን ጥፋተኛ 100% አንተ ነህ። ይቅርታ በላት፣ ከዚህ በኋላ አላጠፋሽም በላት። አንተ ይሄን ነገር ብታደርግ እውነቴን ነው የምልህ፣ ቢሰማ ቢዋል አንተ ነው የምትዋረደው። ማንም ሚዲያ ላይ እንትን የሚል የለም። አንተ ነህ ዝቅ የምትለው። ስለዚህ በጣም ይቅርታ አጥፍቻለሁኝ እህቴ፣ ከዚህ በኋላ አልደርስብሽም ትል፣ እሷም አትደርስብህም። ይሄ ነው አጭሩ ነገር ይመስለኛል። Thank you.
ያ ቪዲዮውን እንዲያጠፋ አንጀትን follow አድርጓት። አንጀት።
ጄኔራል በጣም አመሰግናለሁ። ሰምቼ ያለው ልንገርልህ።
አንዴ ወደ አንተ እመጣለሁ። አንዴ follow ላስደርጋቸው። ቆይ ቆይታ የ follow ላስደርጋቸው። ምርጥ ታጋዮች ናቸው። እስኪ 1100 ሰዎች አንዴ guest ላይ ያሉትን follow አድርጓቸው። እስኪ ማንም ሰው mute እንዳያነሳ ጣሃንም ጨምሮ follow አድርጓት፣ በእምነትም follow አድርጓቸው። ይህ ሚዲያ መልካም ስለሚሰራ ነው እያስታረቅን ያለ ነው አይደል? ከፍላችሁን አይደለም አይደል? እስኪ ድቅቅ አድርጋችሁ guest ላይ ያሉትን ሁሉንም follow አድርጓቸው። ከዛ በኋላ ወደ ውይይት እንገባለን። ማንም ሰው mute እንዳያነሳ። ዳይ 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 ማሻአላ ማሻአላ ዳይ የወሬ ጥማት ብቻ የያዛችሁ follow አድርጉ። የወሬ ጥማት አቤት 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 የወሬ ጥማት። ሴቶች አትላኩ፣ ወንዶች ከተላከላችሁ ራሳችሁን ዝቅ አታድርጉ። ምድረ ኩንኪ የለ። Guys, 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 follow አድርጓቸው። ከዛ ወደ ጉዳዩ እንድንገባ ቢያንስ 1000 1000 አስገቧቸው። 1000 1000 1000 1000 አስገቧቸው። ከአንጀትዬ ከጀርሚ ጀምራችሁ እንዳለ guest ላይ ያሉት follow አድርጓቸው። 5 ደቂቃ follow አድርጉ። 5 ደቂቃ ከ59 ነው። 5 ደቂቃ follow አድርጉ። አንጀትዬን follow አድርጓት ከላይ ጀምሮ ጀርሚ ዳይ ያለበለዚያ ትንፍስ አንልም። እዚህ ቁልጭ ቁልጭ እያላችሁ ወሬ ያመልጣችኋል። ሁላችሁም follow አድርጓቸው። ዳይ 4 ደቂቃ ቀርቷል። 4 ደቂቃ ቀርቷል። ከ4 ደቂቃ በኋላ አቆማለሁ። እሺ። ያው ትንሽ ቀራችሁ። 3 ደቂቃ ቀረ። ያልሰማችሁ አዲስ join ያላችሁ 1100 ሰዎች ሁላችሁን guest ላይ ያሉት follow አድርጉልኝ። እኔንም follow ማድረግ አለማድረጋችሁን check አድርጉ። ቤቱን follow follow full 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 እያደረጋችሁ እሺ። ትንሽ ነው የቀረው guys፣ 2 ደቂቃ ቀረኝ። 2 ደቂቃ በቃ follow እያደረጋችሁ አዳምጡ። እሺ tap tap ምናምን ይቅርብኝና follow አድርጓቸው እነሱ።
ምክንያቱም አሁን ሪፖርት የሚያደርግ የለም። እኛ ቋንቋ አናይ፣ ሃይማኖት አናይ፣ ብሔር አናይ፣ ምንም ነገር አናይ። የሴት ወንድ አንል፣ የተበደለን እንደግፋለን፣ በዳይን እንቀጣለን። በነገራችን ላይ ዛሬ ትዕግስተኛ የሆንኩት ለምን እንደው ታውቃላችሁ? ህልም አይቼ ነው። ህልም አይቼ ነው። ላለመጣላት ፈልጌ ነው እንጂ ህልም አይቼ ነው guys። እሺ አንድ ደቂቃ፣ 1 minute። በዚች አንድ ደቂቃ ውስጥ ድቅቅ አድርጓቸው፣ ድቅቅ አድርጋችሁ follow አድርጉ። በቃ አሁን መጀመር ትችላላችሁ። እያዳመጣችሁ follow አድርጓቸው። እሺ ጣሃ mute አንሳ። አሁን ወደ ሰላም ለመምጣት ጉዳዩን ለመጨረስ።
እሺ ባድሉ ጀኔራል ሁላችሁ አሁን ልንገርህ፣ እሷ ደግሞ አንድ ቆንጂት የምትባል ልጅቷ አለች እና ልንገርህ፣ ቆንጂት የምትባል ልጅቷ አለች። የቆንጂት ፎቶ ዘቅዝቃ ትሳደባለች ትሳደባለች። እኔ ደግሞ ፋቲ በእናትሽ ከዚህ ተማለሽ ብዬ ለማልኳት።
ከመወነጃጀል ውጡና ታረቁ እያለ እኮ ነው ወንድሜ። ከመወነጃጀል ውጡ። ያው እሷም ጥፋተኛ አይተናል እኮ እሱ ልጅቷም ደግ አደረገች እያልን አይደለም። አሁን ግን አንተም ቃል ገብተህ በአላህ ስም ቃል ገብተህ ከዚህ በተለይ የላክላቸው ሰዎችንም አሳምነ የእሷን ቪዲዮ እንዲያጠፉ ማለት ነው፣ ፎቶዋን ሁሉ ነገር የላከውን እንዲያጠፉ አድርገህ ከዚህ በኋላ የዚችን ያው የእናትህ በእናትህ ነው የምንለምን፣ በእናትህ በእናትህ እንለምናለን። ጓደኞችን የላክላቸው ሰዎች
አማኑኤል የሚባል ልጅ የእሷ ቪዲዮ አለ። አማኑኤል የሚባል ልጅ ማለት ነው። ማንም ጋር የለም።
Okay አስጠፋ። በእናትህ አንተ የላክላቸው ካለ፣ ራሷ የላከች ካለ ራሷ ትወጣው። ግን አንተ የላክ ካለ ለሰው እባክህ አጥፋልኝ። በቃ እኔ በቃ እቺ ልጅ ባለትዳር ናት፣ ምናት ከዚህ በኋላ ሴት የው ልንገርህ፣ ሴቶች ሊሳሳቱ ይችላሉ። በወንዶች ጅንጀና ማለት ነው። የፈለገ በሆን ብትጣላ እንኳን የሴትን ገበና በፍቅር ጊዜ ያሳየችን ነገር በፍጹም ስለተጣላ ለሌላ ሰው አሳልፋችሁ አትስጡ። ስለ እግዚአብሔር ብላችሁ ወንዶች፣ ባለጌ ወንዶች፣ አራዳ ወንዶች፣ ከእናንተ በላይ አራዳ የሌለ የጓደኛህን እንትን ለሌላ አሳልፈ ለመስጠት የምትጋጋጥ እባክህ እረፍ ነው የምንልህ። በፍቅር ጊዜ ያደረጋችሁን ነገር ለሌላ አሳልፋችሁ አትስጡ። ወንድሜ በቃ ሰላም አውርዱ። ከዚህ በኋላ አንተ አጥፋላት፣ በቃ አጥፋና በቃ እሷም የራሷ ህይወት ትኖር፣ አንተም የራስን ትኖራለህ። የአንተም ስም በሚዲያ ላይ መመላለስ የለበትም፣ የእሷም ስም መመላለስ የለበትም።
መጀመሪያ ይቅርታ ይጠይቃት። ጥፋት ነው። ስማ፣ ይቺ ልጅ ሞታ ቢሆን አንተ እስር ቤት ነህ ዛሬ ያለው። በረኪናው ሰርቶ ቢሆን ኖሮ፣ ብትሞት ኖሮ አንተ ዛሬ እዚህ የለህም፣ እስር ቤት ነበርክ። ግን ፈጣሪ ስለሚወድቅ ተርፋለች፣ አንተም ተርፈሃል። ራሷን ብታጠፋ ተጠያቂ ነክ። ስለዚህ መጀመሪያ ይቅርታ በላት። Sorry አጥፍቻለሁ፣ ሁለተኛ አልደግምም፣ በሰው ፊት በ1000 ሰው ፊት አጥፍቻለሁ፣ ይቅርታ በላት። ወንድ ልጅ ነህ፣ ሚስት ነች፣ ጓደኛ ነበረች፣ ምንም አትዋረድም፣ ዝቅ አትልም። ጎንበስ ብለህ ይቅርታ በላት መጀመሪያ። ከዛ በኋላ ይቀጥላል procedure ኡ። ይቅርታ በላት መጀመሪያ፣ አጥፍቻለሁ በላት።
ጠይቃት። አንተም የፈጠረ አንተም እሷ እንድታቆምልህ የምትፈልገው ትነግረናለህ። ታቆማታለች ወላ ቆንጂት ወላ ምናምን ትነግረናለህ። አሁን ይቅርታ ወይ
መብረቁ ቆይ፣ ከዛ የሚቀድም ነገር አለ። አከሌ ጋር ቪዲዮ አለ፣ አከሌ ጋር ቪዲዮ አለ ብሏል። አከሌ ጋር ያለው ቪዲዮ ከየት መጣ? ከአንተ አይደለ ወደ ሶስተኛ ወገን የሄደው? ተመሳሳይ ቪዲዮ ከሆነ ኃላፊነቱን የምትወስደው አንተ ነህ። ምክንያቱም አንተ ነህ ለሌላ ሰው ቪዲዮ። አንዴ mute አርግ ጣሃ፣ አንዴ mute አርግ። ይኸውልህ ጣሃ፣ እች ልጅ ለአንተ እህትክ ናት፣ ሚስትክ ናት፣ ሴት ልጅክ ናት፣ አያትክ ናት፣ ሁሉ ነገርክ ናት። ሴት ናት። አንተን ወደደችህ። አንተ ደግሞ በተናገርከው በገባህላት ቃል መሰረት ለአንተ ላከችልን። አንተ ለሶስተኛ ወገን የላከው the same picture ከሆነ ተጠያቂው አንተ ነህ። ምክንያቱም እሷ የአከሌንም የአከሌንም ፎቶ ዘቅዝቃ ሰድባለች፣ እናቴንም ሰድባለች፣ አያቴንም ሁሉንም ነገር ሰድባለች የምትለው ወንጀል በጣም ቀላል ነው። የእሷ ግን ራቁት ፎቶ አይደለም፣ ራቁት ቪዲዮ አይደለም። Normal ኡ ራሱ አንተ ጋር መኖር የለበትም። ከእሷ ፈቃድ ውጭ አንተን ያስጠይቅሃል። ይሄ ስህተት ስለሆነ በአንተ አማካኝነት የተበተኑ ቪዲዮችን ኃላፊነት የምትወስደው አንተ ነህ። እሷ በራሷ ሌላ ቪዲዮ ሰርታ ለቃ ከሆነ እሱን አያገባንም፣ አይመለከተንም። በአንተ አማካኝነት ግን የተፖሰቱ፣ በአንተ አማካኝነት ለሌላ ሰው ተላልፈው እየተሰጡ ካሉ እሱን የማስቆም ግዴታ ያለብህ አንተ ነህ።
እንደ ሰብአዊነት በቃ እንደ ሰብአዊነት ራሱ ሂድና እህቴ ብትሆንስ በል። እች ልጅ ልጅ አላት ብለህ አሁን ተናግረሃል። ልጅ ማለት ለእናት ምን ያህል አስፈላጊ እንደሆነ፣ እናት ደግሞ ለልጅ ምን ያህል አስፈላጊ እንደሆነ ታውቃለህ፣ እናት ስላለክ። ስለዚህ ይሄንን ልጆቿ ቢያዩስ፣ ይሄንን እናቷ ብታይስ የሚለውን ነገር ከግምት አስገባና ሁሉንም ነገር ኃላፊነት ወስደህ ይሄ የዕለት የቀን ስህተት ነው። ሁለታችሁም ተጣልታችኋል። ትላንት ተፋቅራችሁ የነበራችሁ ሰዎች ናችሁ። ዛሬ ተጣልታችኋል። ይሄንን ነገር ዛሬውኑ እዚህ ጋር ጨርሰህ ለአንተም ለራስህ ለአይምሮክ እረፍት ነው። አይምሮክም እረፍት እንዲያደርግ በአንተም በእሷም በኩል ያሉ ወገኖችንም አምጥተህ ሁሉንም ነገር ፈተክ በሰላማዊ መንገድ ብትሄድ ነው የሚሻልክ።
No, ወደ ሌላ ገበና እንዳይተላለፍ ፈልገን እኮ ነው። ልንገርሽ ማለት ነገሩ እንዳይሰፋ ነው። አሁን ባለትዳር ናት ምና ልጆች አላት እና እንዳይሰፋባት ነው። ስህተት ሰርታለች። አዎ ሰርታለች። ግን ነገሩ እንዳይሰፋ ቤተሰብ ምናምን በፍጹም ይህንን መስማት የለበትም። ግን እዚሁ ይለቅ ነው በቃ። ልጁም ይቅርታ ይጠይቃትና በቃ ሴት ናት፣ ምንም ችግር የለም። ወንድ ልጅ ሴት ሳታጠፋም ይቅርታ ይላታል፣ ለሴት ልጅ ማለት ነው። ስለዚህ አንተ አሁን እሷን ብታጠፋ አንተ እንደ ወንድ ይቅርታ በቃ እህቴ ከዚህ በኋላ እንደዚህም አላረግም፣ ያስተላለፍኮም ካለ በቃ እንዲሰርዙ እንዲያጠፉ አረጋለሁ፣ ይቅርታ ብለህ ከዚህ በኋላ በዚህ ጉዳይ ላትነጋገሩ፣ ከፈለጋችሁ በሰላማዊ መንገድ ማውራት ትችላላችሁ። ከዛ በኋላ ግን በዚህ ጉዳይ የሴት ልጅ ገበና፣ በተለይ የሴት ልጅ ገበና በምንም አሁን እኮ ባለትዳሮችም እኮ የሚስት ገላ እየቀዱ እኮ ሲጣሉ ማስፈራሪያ ማድረግ ጀምረዋል እኮ። በጣም የሚያሳፍረው ነገር ማለት ነው፣ ነውረኞች። ስለዚህ እባክህ ይቅርታ በልና ከዚህ በኋላ በቃ ይህንን ነገር አላደርግም ያለውንም ቪዲዮ አጠፋለሁ ብለህ ቃል ግባልን እዚህ ማለት ነው። ገበና እንዳይሰፋ ስለፈለግኩ ነው። እኔ ባለትዳር ናት፣ ባሏ ሊሰማ ይችላል። ብትጣላ እንኳን ጥሩ አይደለም እና እናት አባቷ፣ ወንድም እህቶቿ መስማት ስለሌለባቸው አንተ አሁን በቃ እዚህ ጨርስና ውጣ ነው የምልህ እኔ። Thank you.
መበረቆ ሀናን አስገባ። አንድ ቁጥር እየጫነች ነው። ሀናም ጋር ቪዲዮ አለ ስላለ ሀናን አስገቡ።
ማነቻና አንድ ቁጥር ጻፊ ይበላል።
ሀና እችል አንድ ቁጥር እየጫነች ነው።
ጄሪ አስገባት። አንድ ሰው እንትን በልና።
ሀና ገብተሻል እና እስኪ አንቺ ጋም ካለ ልታጠፊላት ቃል እንድትገቢ ነው ያስገባንሽ። ሀና።
እና ይሰማሻል?
ሀና።
ኔትወርክ የላትም እንዴ?
ኔትወርክ የለሽም ወይስ ስራ ላይ ነሽ? ማይመችሽ ቆይ አይመቸኝም በይ።
አይደለም፣ ኔትወርክ ይሆናል።
Okay፣ አይ አጠፋለሁ ብላ ቃል ገባ ነው እሷ ጋም ካለ ማለት ነው።
ይሰማሻል? አንቺ ጋር አለ የእሷ ፎቶ፣ የርቃን ፎቶ እ አንቺ ጋር አለ ወይ እናቱ?
ዋና welcome። አትሰሚም አትሰሚም። መጬ ሰንቶዩ እስኪ ወጪ ወጪ እስኪ መጬ ሰንቲቶዩ ወጪ ያከሙል ወጪ ወይ።
በአማርኛ አውሪ ቢያት እንሰማ፣ ሁሉም ሰው እንዲሰማ።
ሀና አትሰሚም፣ mute ነሽ፣ ተናገሪ። በእምነት ሀና ጋም ፎቶ አለ ነው የምትይው?
አዎ፣ እሱ ነው የላከው። ሀናን ጋም ደርሷል። ሀናም ያው ቲክቶክስት ናት። እሷ ናት
እስቲ ታውራ ታውራ፣ እስቲ ታውራ። እሷ ምን ብላ እንደያዘችው፣ ለምን እንደያዘችው፣ ምን ፈልጋ እንደሆነ፣ አይታ ምን ተጠቀመች ትንገረን እስቲ።
አይ እሱ ነው የላካ። ይኸው የፈት የእርቃን ፎቶ ብሎ ለእሷም ልኳል እና ለአማንም ልኳል።
ሀናን አንቺ ሀና አጥፊልኝ ብትይ ታጠፋልሻለች። ችግር የለም ኔትወርክ ከሌላት ሀና ታጥፋልሽ። ወንድማችን ደግሞ ይቅርታ ጠይቆ ያጥፋልሽ።
ማብራሪያ ትሰጣለች ማለት ነው።
ተው ማብራሪያ እኮ ዘጋ ነው።
እኔና አንቺና ሀና ማታ በ group አላወረድም እንዴ? ለምንድን ነው ውሸት የምትናገረው? ውሽ ላይ ምን ሸጣነች?
ጥላሁን ማብራሪያ አያስፈልግም ብለናል እኮ። ማብራሪያ በፍጹም አያስፈልግም። እንድትታረቁ ነው እንፈልገው፣ እንድጨርሱ።
ለህሊና ስትል ነው፣ ለሰው ስትል ሳይሆን ለህሊና በቃ ይሄ ነገር አላስፈላጊ ነው። እኛ ስለተጫነህ አይደለም። በቃ አላስፈላጊ የሰራው ስራ ስህተት ነው በል ራስህ። በቃ ትክክል አይደለም።
ወላሂ ብላ ቃል አስገብታ እንደዚህ ማድረግ በጣም ከባድ ነው እና በእግዚአብሔር ስም በአላህ ስም ምላ የላከችልህን ነገር እግዚአብሔርን መፍራት ነበረብህ። Anyway ይቅርታ ተባበሉና ቃል ግባና ይቅርታ ጠይቃትና እንጨርስና ወደ ሌላ እንሄዳለን። ብዙ እንደዚህ አይነት ነገሮች ስላሉ ማለት ነው።
እኔ የምላችሁ ይቅርታ እያረጋችሁ እሱ እኮ ቁርአን መጥቶ ተቀብሎ አሁን የላከ ሰው ደግሞ በአላህ ብላችሁ በምንም በምንም ታምር አይደልትም።
አይደልተው ይኸውልሽ፣ ካገኘ ነው ይሄ ሚዲያ እንደገና ተመልሶ ካገኘው ለህግ አካል ነው የምናቀርበው። ይሄ ሚዲያ እንዲህ አድርጎ ካደረገ ቀጥታ ለህግ አካል ነው የምናሳልፈው። ቤተሰቦችን አድራሻ ፈልጊልን፣ አካባቢውን ፈልጊልን።
ጃጓሪ ልጁ ደቡብ አፍሪካ ነኝ ስላለ ከደቡብ አፍሪካ ቢታረቁ ራሱ ይባል አለበት እና የደቡብ አፍሪካ ህግ በጣም ወንጀል ነው።
ወዬ።
ስለዚህ ከደቡብ አፍሪካ ራሱ እየደወሉ እንዴት እና በማስታረቅ ብቻ መቆም የለበትም ምናምን አሉ። እኔ ለልጅቷ ቢጠቅማት ማስታረቅ ስለሆነ ነው። ድጋሚ ያለ post አለ ብሎ ካስፈራራ መልሶ ከኢንተርኔት ካወረደ ምን ካለ እሰጣቸዋለሁ። ልጁ ለህሊናው ብሎ ነው አንደኛ። ሁለተኛ የልጅቷ ቪዲዮ ከዚህ በኋላ ከሌላ ሰው ከተገኘ አማንንም እሷንም እናሳምናለን። ከተገኘና በድጋሚ ካስፈራራ ያቅጣል። አሁን ላለው ነገር ግን እናስታርቃቸው። ቁርአን ስለመጣ ስለማለም አይደለም። ካሜራ ከፍቶ ቃል የሚገባው ቃል ይገባል። አንቺም ቃል
ቆይ ቆይ ቆይ፣ ከኔ ለምን አትሳ እሷ ለማንን ነው ቪዲዮ ምትልካት? ለማን ወንዶች ነው ምትልካት? ኧረ በአላህ ልጅቷ ውሸታም ናት። ኧረ በአላህ ብያለሁ። ተመሳሳይ ቪዲዮ ነው ለወንዶች ምትልካት ብያልኩ እኮ ነው። በእናታችሁ ለምንድን ነው ለወንድ አይደለም እንዴ?
ጥለውን በአንተ በኩል ያለውን አጽዳ።
ለወንድ እምነት አይደለም እንዴ? ለምን አላህን ማትፈሩት?
Okay፣ በአንተ በኩል ያለውን አጽዳ እኮ ነው
ስማ የላከችው ይኸውልህ ወንድሜ፣ ይኸውልህ የላከችው ለአንተ እርግጠኛ ስለሆነች ነው ሚዲያ ላይ መጣ ልክ ያለው ለሱ ብላ ያለችው። እርግጠኛ ያልሆነችው ሰው ላይ እንዴት አድርጋ ነው? ለማንም ሰው አላከችም። ስላላከች ነው እኮ አንተን የከሰችው መጣ እዚህ።
ቆይ እንትና
ሌላ ሰው ካለ ለዚህ ሰውም ልክ ያለው ትላለች እኮ አይደለ?
ጃጓር፣ አንድ ነገር ላብራራ። ይኸው ልንገርህ። በነገራችን ላይ እዚህ group ውስጥ ጠበቃ አለ፣ የህግ ባለሙያዎች አሉ፣ የኤምባሲ ሰራተኞች አሉ። ልንገራችሁ፣ እንደ ቀልድ እንዳታዩ። እዚህ group ውስጥ ጠበቃዎች አሉ፣ የየሀገራቱ የህግ ባለሙያዎች አሉ፣ የኤምባሲ ሰራተኞች አሉ። ምንም አይደለም። ሌላ ነገር ወንጀል እሰራለሁ ካልክ ባለህበት በዛ በኤምባሲ የሚሆን በምን ቁጥጥር ስር ትውላለህ። Anyway እኔ ጥለውን የአንተና የእሷ ጉዳይ እዚህ ጋር እንድትጨርሱ ነው የምፈልገው። እዚህ ጋር ጨርሱና አንተም የእሷን የአስካትን ፎቶ አጥፋ፣ ጓደኛ የላክላትም ጓደኛ ካለች እንድታጠፋ ንገራት። ከዚህ በኋላ ደግሞ አንተ እና እሷ በሆነ ነገር እንድትጣሉ በፍጹም አንፈልግም። ይሄንን አሁን ቃል እንድትገባ ነው፣ ይቅርታ ጠይቀን ጨርሰን እንድንወጣ ነው የምንፈልገው። ምንም ትንተና ምናምን አያስፈልግም።
እኔ ጨርሻለሁ። እሷ መቼም እውነት አትናገርም። እኔ እንደዛን መንገድ መሄድ ሰው አይደለም።
ይኸው አሁን ቆይ ቆይ አንዴ ወንድም፣ አሁን ይኸው ከደቡብ አፍሪካ እንትን ከ community ተደውሎልኛል። ነገሩን አሳጥረው ወንድም አለም፣ ሌላ ነገር ማውራት ጥሩ አይደለም።
አሳጥሩት፣ አሳጥሩት። አዎ ሌላ ነገር ውስጥ ከምንገባ አሳጥሩት። ሌላ ማን ጋር ቢሮ አለ? በእምነት አንዴ እኔ ላናግራት እስኪ። በእምነት ይሰማል?
ይሰማል።
በእምነቱ ያኔ ልክ እንደዛ record ስታደርግልኝ መቼም እንዴት ደንግጬ record እንዳደረኩልሽ አይተሻል አይደል?
አዎ።
ከዛ በኋላ ትላንት አላገኘሁሽም። ቀጥታ ለጃጓር ደውዬ ነግሬዋለሁ። ጃጓር እናወራ ነበር ረጅም ሰዓት፣ በጣም ፈርተን ነበር። ገብቶሻል አይደል? ሰይጣን ደግሞ ይገፋፋል። ስሜታዊ ስትሆኝ ይገፋፋሻል። ምን ላንቺ እኮ ምን
ሀናን አስገባ፣ ሀናን አስገባ።
እሺ።
ሀና ከየት እንዲያመጣች ቪዲዮ ትነግራለች። ማን እንደላከ ትነግራለች።
እሺ፣ ሀናን አስገቧት guys። እና አሁን አንቺ
መብረቁ አይ አንዴ ስማኝ። ምን አለ? የኔን እርቃን ፎቶ ለሰው ሰጥቶ በኋላ ምን አለ? እኔ አንድ ነገር በእኔ ላይ አንድ ነገር ከደረሰ ከሷ ነፍስን እንትን አርጉ ብሎ እዛ ኢትዮጵያ ደውሎ ለሰዎቹ ለሁሉም ለሽማግሌ ለሁሉም ነግሯል ማለት ነው። እኔ ደግሞ እርቃኔ ይቅርና የእሱን ነፍሱን እኔ ነው የሚያጠፋው አይደል? እሱ በተንኮል መንገድ ነው የሄደው።
ከአንቺ ሌላ የለም። ከዚህ በፊት ብዙ መልእክት እኔ ጋር ደርሰዋል። ከአንቺ ለህይወት የሚመጣ
አንዴ ለምን በእምነት እኔ ጥያቄ ጥለሽ ወደዛ ሌላ ወንድ ልከሻል አላክሽም? የራቁት ቪዲዮ
አላኩም እኔ በፍጹም። ቁርአኑን አምጡ፣ መጽሐፍ ቅዱስን አምጡ። እኔ ከሱ ውጭ ከማንም ጋር አውርቼ አላውቅም።
መሀል ላይ ያስፈልግ አሀ ለሌላ ወንድ ልካለች ያልከው ለማን የላከችው ማስረጃ ምንድን ነው? እንዴት አወቅ?
በቃ እንደዛ
እሱ ትምላለች፣ እኔ ትምላለች። መማሏ እሷ በቃ ከእሷ ጋር የተወለደ የተፈጠረ ነው። እስቲ ልጆች
እንዴ በመሀል አልጠየቅኩም እኮ። ለሌላ ወንድ ልካለች ያልከው የት አይተህ ነው? ማስረጃ ምንድን ነው? መልስልኝ። እሱ
ልንገርህ፣ እሷ ትምላለች፣ ትልካለች። እኔ ለእሱ እሷ ስልክ login አድርጌ ብዙ ጊዜ ተጠቅሜያለሁ።
እሺ login ያደረገው ሰው እንትን ማስረጃ ማምጣት ይችላል። ማስረጃ ያመጣል። የምፈልገው እሱ ነው። እኔ
Login ካደረግ ማስረጃ ስጥ፣ ያለበለዚያ ለሁሉም ትልካለች ማለት ነገ አንተ ልከህ ሌላ ሰው የላከባት ልትል ነው። ነገ አውጥተህ ሌላ ሰው ነው ያወጣው ልትል ነው። አየህ፣ አሁን አንተ ከሌላ መላኳን አለማላኳን በማስረጃ አሳየን። በማስረጃ የዚች ልጅ ቪዲዮ ሌላ ቦታ ላይ ቢወጣ አንድ ሰው ነው ኃላፊነት መውሰድ ያለበት። ያ አንተ ነው ኃላፊነት መውሰድ ያለበት፣ ያ ሌላ ሰው አለ ማለት ነው ከስተጀርባችሁ። ሀናን
በድሉ መረጃ አንድ ፈጣሪ ነው። ሌላ መረጃ ምንም ፈጣሪ መረጃ ነው። የእሷን ጸባይ ነው ያውቃታለሁ።
የእሱን ጸባይ እንደዛ ነው።
መረጃ ከሆነ
ይሄን ቃልን ያዝ።
ጣልቃ ለምን እንደምትገቢ አላውቅም። ምንድን ነው ለማውራት የምትችል እንትን አደረጋችሁት ቅቤ ቤት ልክ እስካሁን ዝም ያልኩት ሀሳብ ስለሌለኝ አይደለም። መረጃ ፈጣሪ ነው። ይህ ቪዲዮ
እኔ ጨርሼ ያለሁ ልንገርህ፣ እኔ ትቼ ያለሁ ለእሷም sorry ብዬ ያለሁ፣ ለሁላችሁም sorry ብዬ ያለሁ። ግን እኔ ላይ ህይወቴ ላይ አንድ ነገር በደር
ገና አልጨረስንም። ቆይ ቆይ፣ አቸኩል ጣሃ አልጨረስንም። እዚህ 900 ምናምን 1000 ሰዎች አሉ። የዚች ልጅ የራቁት ቪዲዮ በሌላ ሚዲያ ቢወጣ ሙሉ በሙሉ ተጠያቂ እሱ አንድ። ሁለተኛ በእምነት ይሄ ልጅ ላይ ሌላ መጥፎ ነገር ቢደረግ ማለት ይሄ ገንዘብ ተገዝቶ ምናምን በገንዘብ ተገዝቶ ምናምን የራቁት ቪዲዮ ይዟል ምናምን ብለሽ እሱ ላይ መጥፎ ነገር ለማድረግ ብትሞክሪ ሙሉ በሙሉ ተጠያቂው አንቺ ነሽ። የእሱም ህይወት ላይ እርምጃ መውሰዳችም እሱም ከዚህ በኋላ ያ የራቁት ቪዲዮ ሌላ ቦታ ላይ ቢገኝ ሙሉ በሙሉ ተጠያቂ እሱ ነው። ተመሳሳይ ራሱ አንተ ከሚዲያ ላይ ሙልጭ አድርጋ አጥፋ፣ አንቺም ሙልጭ ብለሽ ከህይወት ውጭ ተግባባናል። ሙልጭ ብለሽ ከህይወት
ሀና መታለች፣ አትደውሉባት በእናታችሁ። ሀናን አስገብቻታለሁ፣ እሷ ጋር አለ። ሀና ከተቻለ እንትን ስልኩን አጥፌና አውሬን።
ያ በሁለቱ ነገር ቃል አስገባችኋል።
ልንገርህ
Guys ሰላም ብያችኋለሁ። እንዴት
ሰላም፣ እንዴት ነሽ? ደህና ነሽ?
እሰማለሁ? ሰላም ሰላም፣ እግዚአብሔር ይመስገን። እኔ ማለቴ የእነሱን የሁለታችሁም ነገር እኔ በውስጥ መስመር ለመጨረስ ብዙ ሞክሬ ያለው እና ጥረት አድርጌ ነበረ። ሁለቱም የሚሰሙት አይደሉም። እንደሚታዩት ነው ሁለቱም ማለት ነው። ማለቴ አንዱ ነገሩን ስቶ ነው ነገራቶቹ የሚስተካከለው ማለት ነው። ሁለቱም ፉክክር ውስጥ ነው ያሉት እና ይሄ ቪዲዮ እኔ ጋር የደረሰ በሌላ በኩል ነው ማለት ይሄንን ቪዲዮ እሱ ካላወጣ ለሌላ ሰው እሱ ካላከ እኔ ጋር ብቻ አይደለም ይሄ ቪዲዮ ያለ፣ ይሄ ቪዲዮ ያለ እኔ ጋር ብቻ አይደለም፣ ብዙ ሴቶችም ጋር አለ፣ ሌላ ወንዶቹ ጋርም አለ ይሄ ቪዲዮ ማለት ነው። ይሄንን ቪዲዮ እሷ እኔ ለሱና ለሱ ብቻ ነው እኔ ጠይቄያታለሁ በውስጥ መስመር ብዙ ማለት ነው። ለሌላ ሰው ሊከሻል ወይ? እንዴት ሆነን ነው ከሱ ጋር ማውራት የምንችለው? ለሌላ ሰውም ሊከሹ ከሆነ ችግር የለም ያለውን ነገር ንገሪ ብያታለሁ። እሷ እኔ ጌታን እኔ ለማንም አላኩም ለሱና ለሱ ብቻ ነው የላኩት ብላለች። ከዛ እሱ ጋርም ሄጄ ያለውን ነገር እሱንም ጠይቄ ነበረ። አንድ ወንድ ብቻ ልኬያለሁ ብሎ ጥፋቱን አምነዋል። Okay፣ ለዛ ሰውስ ለምን ላካ? Okay፣ ያ ሰው ለሌላ ሰው ሊኮ ይሁን ለሌላ ሰው አውጥቶ ይሁን አላቅም። ይሄ ቪዲዮ ብዙ ሰው ጋር አለ። መቼም እሱ ነው የላካ፣ ተሼ ነው የላካ። የሚችል ከሆነ ያ ቪዲዮዎቹን እሱ ያስደልት። እኔ በቻልኩት በአቅሜ እኔ የሚያውቃቸው ልጆቹም አሉ። እነሱ ጋር ያለውን ቪዲዮ እኔ በቻልኩት አቅም አስደልታለሁ፣ እሺ ካሉ ማለት ነው። ግን ይሄንን ቪዲዮን ያወጣ ራሱና ራሱ ስለሆነ ራሱ ያስደልት።
ጥሩ፣ ራሱ ያስደለት አንደኛ። ሁለተኛ ተለቆ ያያችሁበትን ሚዲያ ወይም ተለቆ ያገኛችሁበትን ዋትሳፕ ቀጥታ ቁጥር ናላችሁ። አንድ ሰው ይኸው እዚህ ውስጥ እየተከታተላችሁ ሊሆን ይችላል። የዚችን ልጅ የራቁት ቪዲዮ ይዛችሁ እየተከታተላችሁ ሊሆን ይችላል። የዚችን ልጅ ቪዲዮ በቴሌግራም group ሊሆን ይችላል። በየትኛውም በማንኛውም ቻናል ሊሆን ይችላል። ለቀህ የተገኘ ማሸማገል አይደለም፣ እርምጃ ነው የምንወስደው። ወላሂ ወላሂ እስከነ ህይወት ድረስ እርምጃ ይወሰድብሃል። ይኸው የትም አካባቢ ተቀጥቅጠህ ትገደላለህ። እመነኝ፣ ያለ ፍርድ ማለት ነው። የዚችን ልጅ የራቁት ቪዲዮ የያዛችሁ ማንም ይላክላችሁ የሆነ ቦታ ላይ አድራሻችሁ ቁጥራችሁ ከተገኘን እርምጃ ይወሰድባል። እኔ የምለው ኢትዮጵያም ከሆንክ የኢትዮጵያ ሕዝብ ጨፍጭፎ እንዲገልህ፣ ስዑድም ከሆንክ ሳዑዲ አረቢያ ወቅተህ እንድትሞት፣ ሱዳንም ከሆነ ሱዳን ያለ ሕግ ያለ ፍርድ ማለት ነው። የሴት ልጅ ክብር የማይጠብቅ ቆሻሾች ጀምር የእሷን ቪዲዮ ለምን ታስቀምጣላችሁ? ሁለተኛ አንተ ጓደኞቼ የላክላቸውን ሰዎች አሳደ ይህንን ቪዲዮ አስጠፋ። የቪዲዮ ሚዲያ ላይ ከወጣ የመጀመሪያው ጥያቄ ነው። ፈጣሪ ማለት ጸልይ፣ መጸለይ አለብህ፣ ዱዓ ማድረግ አለብህ። ይሄ ነገር እንዳይራገም ዱዓ አድርግ። ሁለተኛ በእምነት የምትባይ ሴትዮ ከዚህ በኋላ ለእኛ ስትሸዋል ጉዳዩን አድርግ፣ ህይወትሽን ኖሪ። በረኪና መጠጣት ምናምን በቃ ወጥቷል ወጥቷል። ከፈለግሽም አባትሽን ደውለሽ ንገሪ፣ ከደብር ንገሪ። በቃ ይሄ ነገር አንዴ ወጥቷል። ከዚህ በኋላ control ማድረግ አትችይም። Control የምናደርገው እኛ ነን ከቻልን፣ ካልቻልን ግን ህይወትሽን ቀጥይ። ከአንቺ ጋር ከዚህ በኋላ ይህ እንደሆነ አውቆ የሚኖር ካለ ይኑር፣ ከሌለ ግን ስራሽን እየሰራሽ ራስሽን እያዝናናሽ ጥሩ ጥሩ ምግብ እየበላሽ በረኪናው ጎድቶሻል፣ መድኃኒትሽን እየወሰድሽ ህይወትሽን ቀጥይ። ችግር ካለ እኔ በውስጥ አዋሪኝ ማለት ነው። እኔ በእኔ በኩል ይሄን ነው ማለት የምችለው። ቀጥሉ።
በአጭሩ እንዲጨርሱ ነው የምፈልገው። እንደ ዋናነት ያው ተሻለ ይሄ ነገር መቀጠል የለበትም፣ መቆም አለበት። የአንተ ጓደኞችም ካለ ላክላቸው፣ አጥፉልኝ፣ በቃ ተውት፣ ስለ እግዚአብሔር ስለ ሴት ልጅ ብዬ ትቻለሁ ብለህ ተው። እሷ በድላም ከሆነ ማለት ነው ተውና ጓደኞችም እንዲያጠፉ አድርጋቸው። እኛ እንደምታውቀው ሃይማኖት፣ ብሔር ምናምን የሚገድበን ሰዎች አይደለን። ማወቅ አማራ፣ ኦሮሞ፣ ትግሬ፣ ደቡብ ምናምን የሚባል ነገር የለም። ወንጀል የሰራ እንደ ኢትዮጵያውያን ወንጀልን እንከላከላለን፣ በወንድም በሴትም ማለት ነው። በተለይ በሴቶች ላይ የሚደርሰው እንደዚህ በፍቅር ውስጥ አስገብተው ገላቸውን ከላኩ በኋላ እያስፈራሩ ገንዘብ መቀበል፣ ፖስትብሻለሁ ማለት ይሄ ወንጀል ነው። ወንጀል ብቻ ሰው ውርደት ነው። ስለዚህ እንደዚህ የምታደርጉ ወንዶች፣ ሌቦች፣ አጭበርባሪዎች፣ ሴቶች እህቶቻችን ላይ የምትጫወቱ
ወይንሸት የምትባል ልጅ አለች እዚህ ውስጥ። ወይንሸትና ሆና ቃል እሷ ነበረች ለእኔ የላከችልኝ። ታላይ ሆነ ያጠፋችልኝ።
ሴቶችም ሆናችሁ ወደ ተለያየ ሰው የእናንተን ገበና ለሌላ ልክ የራስሽን ዕቃ እንደላክሽ ቁጠሪ። የሌላ ሴት እህትሽን ከዚህ ከአንዱ ወደ ሌላ መላክ አቁሙ እባካችሁ እህቶቻችን ማለት ነው። ስለዚህ ወንድሜ አሁን ጨርሱና ይሄ ነገር እዚህ ጋር ይቁም። ብዙ ሰዎች አሉ ገንዘብ የተበሉ ምን የተባሉ፣ እነሱ ብናወራ ይሻላል።
ፋቲጋ አንድ የሴት ልጅ ቪዲዮ አለ። ያንን ቪዲዮ ከቲክቶክ አገኝቼ ለእሷ send አደረኩ። ያንን ቪዲዮ ዝም ብለህ ለሴቶች send ታደርጋለች።
ይሄ የቲክቶክ ቪዲዮ አይደለም። ቲክቶክ ላይ እንደዚህ አይነት ቪዲዮ አይፖሰትም። እዚህ ጋር ማለት ነው።
ለአንቺ ቪዲዮ ለላከ ማን ነው?
No, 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 no፣ ለእያንዳንዳችን እምነት አለን። ውሸት ሳንጨምር እናወራ ማለት እውነት እውነት ነው እንጂ ለእኛ ጥሩ ውሸት ጥሩ አይደለም። ገብቶካል? ይሄ ቪዲዮ ራሱ የሌላ ሴት ቪዲዮ ራሱ አንተ ጋር ያለ ነው። ይህ እንደዚህ አይነት ቪዲዮ ደግሞ ቲክቶክ ላይ አይፖሰትም። ለምን ውሸት እናወራለን? ትሰግዳለህ አይደለም? ውሸት አታወራ። እዚህ ጋር የሌላ ሴቶች ቪዲዮ አንተ ጋር አለ። ቲክቶክ ላይ
send አደረገው ማን ነው?
የወረደ no, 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 no፣ ስማኝ ስማኝ፣ አንዴ አንዴ ስማኝ። እንደዛ አይነት ቪዲዮ ቲክቶክ ላይ እንዴት ነው
እሷ የራሷን ገበና ጠብቀ የሴቶችን ገበና ለምን ታወጣለች?
አይደለም፣ የቲክቶክ ሲሆን የቲክቶክ ጽሁፉ ራሱ ይመጣል። ገብቶካል? ይሄ ቪዲዮ ተቀርጾ ለአንተ የተላከ ነው። ገብቶካል? ሁለቱንም ቪዲዮ አንድ ላይ የፈቲ ቪዲዮም የዛችኛው የልጅቷ ቪዲዮ አንድ ነው፣ ተመሳሳይ ቪዲዮ ነው። ገብቶካል? ውሸት አታወራ። አንተ ጋር አለ።
ያንን ውሸት አይደለም፣ ሐቁን ነው የሚያወራ። ሰምተሻል? ሐቁን ነው የሚያወራ።
እናንተ
ልንገርልሽ፣ አዳምጪኛ። ሰምተሻል? ፋቲ አትፍሪ፣ ይሄ ቪዲዮ የተላከ ከሴቶች ነው ብዬ ለእሷ ነግሬ ቪዲዮን ለእሷ ሰጣት። እሷ ደግሞ ዝም ብለ ለሴቶች send ታደርጋለች። ታሼ እንደዛ እያረጋ ነው። እኔ ወላይ ከሴቶች ያንን ቪዲዮ አላገኘውም። ከኔ ጋር የምታወራ ልጅ አይደለም ያ ልጅ፣ ያቺ ልጅ ከሌላ ሴት ሌላ ሴት ያንን ቪዲዮ ለኔ send ታደርጋለች። ለፈቲ send አደረጉ።
ማለት ነው። የእሷ ነው የላካ።
አሁን አንተ በእነሱ ፊት እኮ ሁለት ቃል አወራክ። አንዴ በቲክቶክ ነው ያገኘው ትላለህ፣ አንዴ ደግሞ ከሌላ
በቲክቶክ ተለቋል። በቲክቶክ ተለቋል።
እስቲ ቆይ አንዴ ዝም በሉ፣ አንዴ ዝም በሉ። ልንገራችሁ፣ ይኸው
ለእኔ በቀጥታ ነው በኢሞ ነው የላከው።
ይኸው ዝም በይ እናትሽ ማነሽ?
አሁን ቆይ
ዝም በይ አንድ ጊዜ ቆይ ልንገራችሁ። አሁን አንቺም የሴቶችን የሆነ እርቃን ስታገኚ ለሌላ ሰው ማስተላለፉ ምን አስፈለገ?
አይ
አንቺም ራሱ የደረሰሽ ነገር ካለ፣ ቆይ፣ የደረሰ ካለ ለሌላ ሰው ማስተላለፉ ምን አስፈለገ? እኔ እኮ ነገ ጠዋት እናንተ ላይ ይደርሳል። ይኸው አንቺ ላይም እየደረሰ መጣ። አሁንም የእሷ የእህታችን እላዩ ላይ የራቁት ፎቶ ያላችሁ ለሌላ ሰው ማስተላለፉ ጥቅሙ ምንድን ነው ነው የምላችሁ እኮ። ምንድን ነው እሱ የሚጠቅማችሁ? ወንዶቹስ እሺ ችግር ስላለባቸው ነው ዝም ብለው መተኛት ወይንም አይተው የሚረኩ ወንዶች፣ ትንሽ የሆኑ ቅናሽ የሆኑ ሰዎች ወንዶች አሉ። በማየት ብቻ የሚረኩ፣ በቃ ሌላ ነገር እኮ የለም። አይተው ብቻ የሚረኩ እንደዚህ አይነት ተፈጥሮ አለባቸው። ይሄ መታመም ነው፣ ህመም ነው እንጂ ምንም የሚጠቅማቸው እኮ ነገር የለም። አሁን አንቺ ነው የምነግርሽ። አንቺ አሁን እሱ ይቅርታ ይበልሽ፣ ከፈለጉ ይለጥፉት፣ ከፈለጉ አቅፈው ይተኙት፣ ምንም የሚያገባሽ ነገር የለም። አንቺ ሁሉም ሰው የያዘው ነው የያዘው። ወንድም ቢሆን እሱም ከእናቱ ሆድ እንደዚህ የወጣበት ነው። ይሄ ነገር የሚያሳቅቅሽ ነገር የለው። የሚያፍረው የለጠፈው ሰው የላከው ሰው ይፈርበት። ምንም የምትሸማቀቂው ነገር የለም። ይቅርታ ይበልሽ፣ ታረቁ። ከዚህ በኋላ ያለውን ነገር ማስጠፋት ካላጠፋ፣ ካልጠፋ ደግሞ ዝም ብለው በዚህ በመያዝ የሚያስደስታቸው ወንዶች ካሉ ይደሰቱበት፣ ተደሰቱበት በያቸው። በቃ በህልማቸው ትመጭባቸዋለሽ። ምንም አያመጡም እኮ፣ ጫፍሽን እኮ አይነኩሽም እኮ። ስለዚህ ምንም ስለማያደርጉ ዋናው ነገር በሁለታችሁ ያለውን relation ይቅርታ ተባባሉ። አንተም ከቻልክ አስጠፋላት፣ አይ ካሉ ደግሞ እንደፈለጉ ያድርጉት። አንቺ በዚህ ላይ confidence ይኑርሽ። ምንም አትፍሪ፣ አትፍሪ። ምንም የሚያስፈራሽ ነገር የለም። ሁሉ የያዘውን የተለየ ነገር አላሽም። ስለዚህ መንታ አይደለም የያዝሽው፣ እንደ ሰው ነው የያዝሽው። ምንም የሚያስፈራሽ ነገር የለም። ግን በዚህ አይነት መንገድ እከሌ ነው ብሎ አንተ የምታወራው ነገር ካለ አንተ ከዚህ በኋላ የሚደርስብህ ከባድ ነገር ስለሆነ ከቻልክ አስጠፋላት፣ ካልቻልክ ደግሞ ደብቀው ይዘው የሚይዙት ከሆነ ደብቀው የያዙት። ስለዚህ ከአሁን ይቅርታ ተባብላችሁ አንተ ጥፋተኛ ነክ፣ ለሌላ ሰው ሁሉ አሳልፈ ሰጥተሃል። ይቅርታ እህቴ አጥፍቻለሁ፣ በቃ እኔ ወንድ ስለሆንኩኝ ይሄን የማይደረግ ነገር ነው ያደረግኩብሽ፣ እባክሽን ይቅርታ አድርጊልኝ በላት። በቃ አጭር ነገር፣ ምንም አያስፈልግም። አሁን እኮ ታሪክ ብንካሰስ እኮ ዋጋ አያልቅም ክሱ። ስለዚህ እንደዛ በላት።
ከይቅርታ ጋራ ይቅርታውን ሳይጠይቅ በፊት አንዴ ላውራ፣ አንዴ ማለት ነው። እና ማለት ይሄ ቪዲዮ ለሌላ ሰው ልካለች እያለ ነው እሱ ማለት ነው። Okay፣ ለሌላ ሰው ልካ ከሆነ እኔ ስልኩን ጠልፌ አይቻለሁ። ለሌላ ሰውም ልካለች፣ ይሄ ቪዲዮ ሌላ ሰው ጋርም አለ፣ እኔ ጋር ብቻ አይደለም እያለ ስለሆነ ማስረጃ ካለ ምናልባት በሌላ በኩልም ሊወጣ ከወጣው ማለት ነው፣ ራሱን ነፃ ለማድረግ ሌላ ሰው ጋር ከነ ማስረጃው አምጥቶ ለእኛ ያሳየን።
ቆይ ቆይ ቆይ፣ አንቺ ከየት አመጣሽ? ማነው አንቺ send ያደረገው? ያንን ልጅ እንይዛለን።
አንዴ ለእሷም ለአንተ ምሳሌ ላወራለሁ። አንዴ ማለት ነው። ስመኝ፣ አንተ በራስህ ከአንደበት ነው ያወራክ። ለሌላ ሰውም ልካሃለች ብለካል አይደለ? ልካ ከሆነ አምጣ ማስረጃውን። ያለ ማስረጃ አታወራ። ባለፈው ራሱ ቁርአን መታ ነው ይቅርታ የጠየቅ አሹ ቤት ስንት 500 ምናምን ሰው ነበረበት የዛን ቃል ማለት ነው። በእነሱ ፊት ቃል ገብተሃል። ቃል ካገባክ በኋላ ነው እንደገና ቤቱን ከፍታ እየሰደብክ የነበረ፣ ያንን ቃሉን ፈርሳ ማለት ነው። ይቅርታ እኮ ምንም አይደለም። ይቅርታ ማንም ሰው
እሺ እንደማመጣ ያንን መልሳለ እኔ ጋር መልሳለ።
ይሄንን ነገር የፈጠርክ
ማታ አላየሽው ምን እያለች record እንኳን ከወንድ ጋር ስታወራ አላሰማው ለአንቺ ውሸት ነው። እና ደግሞ ውዴና ማን ይባል ውብሸት የምትባል የእኔ ቪዲዮ ሰቅላ ደግሞ ሞቷል ብለህ ስትሰቅል አላየሽውም እንዴ? ከዚህ
ይሰቃል። ይሄ የህይወት ጉዳይ እኮ ነው። ፎቶ ይሰቃል። ማንም ሰው ይሰቅላል። የኔ ፎቶ ስንት ቦታ ተሰቅለዋል።
እህቴ ቆይ፣ እህቴ ቆይ ቆይ አንዴ። ጣ እየሰማህ ነው? ይኸውልህ እስካሁን አንድ ሀሳብ አልሰጠሁህም። ይህን ነገር ማሳጠር የምትችል ከሆነ ታሳጥራለህ። አላሳጥርም የምትል ከሆነ እድሜ ልክህን እየደነበርክ ለመኖር ራስህን አትስራ። ደንባራ እየሆንክ ነው የምትኖረው። አዳምጠኝ። ለምንድን ነው ይሄን አልኩ መሰለህ? አዳምጠኝ። ይሄን ለምንድን ነው? አንደኛ ቤተሰቦች አንተ በሰራው ስራ ይዋረዳሉ። ሁለተኛ አንተ አንተን ሌላም ሴት ልጅ አንተ ትዳር መመስረት ትፈልጋለህ። ትዳር አንተን አምኖ የሚያገባ የለም። ሶስተኛ በህግ ትፈለጋለህ። አራተኛ በሄድክበት ቆሻሻ ትሆናለህ። ስለዚህ አሁን ይቅርታ ለምን ባለበት ቪዲዮን እንዲጠፋ ስራ። ከዚያም በኋላ ሌላ ጭቅጭቅ ውስጥ አትግባ። እየተደወለልህ ነው፣ እየነገርኩ ነው። እዛ ደቡብ አፍሪካ ላይ ራሱ መከራ ይደርስብሃል። እንኳን ኢትዮጵያ ገና ኢትዮጵያ እስከምትገባ መጠበቅ አይደለም። ስለዚህ አሁን እኛ ያልነው ወንድም ያዳምጠኝ፣ እኛ ያልነው ሌላ ጭቅጭቅ ውስጥ አትግባ፣ እዛ አለ እዚህ አለ ምናምን መልስ አትመልስ። አሁን የምታደርገው ምንድን ነው? ይቅርታ ትለምናለህ። አንተ ጋር ያለውን ቪዲዮ ታጠፋለህ፣ ጓደኞቹ ጋር ያለውን ታጠፋለህ። ሌላ ቦታም እየፈለክ ቪዲዮም ሰርተህ ምን ብለህ ይህን ነገር ይቅርታም ለምነህ ከዛም በኋላ እንድጠፋ መስራት ውጪ ከእሷ ጋር ምንም አይነት ንግግር እዚህ ውስጥ እንድትነጋገር ኳን በኋላ አትፍቀዱ። ይህን ታደርጋለህ አታደርግም? በቃ ጨለቀ።
እኔ ከዚህ በፊትም አንድ እንዲህ ያለችው ታሪክ ወጫ አትንክ አልነካም ብዬ በጌታ ፊት እሷን ቃል ገብታ እኔም ቃል ገብቼ ወጣው። እንደገና ድጋሚ ነገር የምታነሳ እሷ ናት። ኧረ ባለ ለምንድን ነው እውነትን የማትሰሙት? ለምንድን ነው ቆይ እውነትን የማትሰሙት? ለምንድን ነው እውነትን የማታወሩት? ለምንድን ነው እኔ ቃል ገብቼ በጌታ ፊት በአንቺ ነገር እኔ አልገባም ሁለተኛ አልነካሽም ብዬ ቃል ገባው። ድጋሚ ሀናም ቪዲዮ ሰራች እና ይድሉም ቪዲዮ ሰራ ድጋሚ ማለት ነው። አሹን ጥሩ እንግዲህ ነዶስን ጥሩ እንግዲህ እኔ እሷ ሳትነካ አልነካውም። ለምንድን ነው እውነቱን የማትናገሩ? ቆይ እውነቱን ለምንድን ነው አትናገሩ? እውነቱን አስቀምጣችሁ እሷ ሴት ናት ስለሆነች ለእሷ ለምንድን ነው የምታግዙት? እኔ አልነካዋትም። በጌታ ፊት ቃል ገብቼ አልነካሽም፣ አትንኪ፣ የራስሽ ህይወት ኑሪ ብዬ ቃል ገብቼ ወጣሁ። ነርዶስ ቤት እና አሹ ቤት እሷ እኔም ንሳዳ እሷ ንሳድበ ማለት ነው። ከዛ ድጋሚ ነገሩን ዝም ብለህ ታመጣለች። በረኪና ሳታጣጥቻለሁ ትላለች። ቅድም ምን አሉ ሁለት ቃል አልጠጣችም አለ ልጅቷ፣ አልጠጣችም አለች። ልጁ ደግሞ ጠጣ። እውነቱ ውሸቱ እኮ ነው የምናገሩት። ኧረ ባላ እኔን የምትገሉ ከሆነ ጊዜ አልፋለሁ። በቃ ምንድን ነው የምታወራው? የምታደርገው ነገር ከሆነ አድርግ። በቃ ጨርሻለሁ። እኔ ከእስ አትድረስ፣ እኔ አልደርስም እሷን።
እሺ ቪዲዮውን አጥፋ፣ ቪዲዮውን አጠፋለሁ ብለህ ቃል ግባ። አንቺም እንደገና ካልደረሰብሽ አትድረሺ። ጭራሽም በሰላማዊ መንገድ ካላወራችሁ ከእሱ ጋራ ነገር አትኮርኩሪ። ማድረግ ያለብሽ ምንድነው? ህይወትሽን መኖር። ቪዲዮ ከእሱ እጅ ወጥቶ ሌላ ቦታ ላይ ካገኘን መፎከር አይደለም፣ መቀጣት ያለበትን ቅጣት ይቀጣል። አትድረሽበት፣ የሚያናድድ ነገር ውስጥ አታስገቢው እያለ ያለው ይህንን ቪዲዮ ከዚህ በፊት አጥፍቼ ነገር ግን አላስቀምጠኝ አለች። አላስቀምጠኝ ስትል ፈልጌ ፈልጌ አወረድኩ። ከእንደገና አስገድልሃለሁ ትለኛለች። የ2 ወር ደሞዝ ይበቃኛል አስደፋሃለሁ ትለኛለች። በዚህ በዚህ ተናድጄ ነው ብሏል። አሁን እኛ እያልን ያለነው በጥፋት ልክ ነው እንጂ እኛ ከሰው በላይ ሆነን አይደለም። ግን አንተ የሰራኸው ወንጀል አያስቀምጥህም። ወንጀል ነው ብለናል። አዎ ወንጀል ነው፣ ተቀብለሃል እሱ። ነገር ግን ይሄ ነገር ይቋረጥ። እሺ እሷም አትደርስብህም፣ እኔ እነግራታለሁ። እኔም ጋር እያወራን ስለሆነ እንዳትደርስብህ፣ አንተም ቪዲዮውን አጥፋና ከእሷ ራቅ። በዚህ ትስማማለህ? Mute አንሳ።
እኔ ጀናሪም አሉላችሁም አላችሁ። በጣም ስራ ስተን እኮ በዛ እኛ ጉዳይ በጣም ቆያችሁ። እኔ አልነካትም በጌታ ፊት። እኔ እንዴት አናም ሄደ የኔ ቪዲዮ ምናምን ሰርታለች delete ታረግ እና ደግሞ አሁን አንድ ነገር ማለት አማኑኤል የሚባል የለሬባ ልጅ ነው፣ የሰፈራችን ልጅ ነው፣ የእነሱ ሰፈር ልጅ ነው። የኔ ሆሳና ነው። የእሷና የኔ አንድ 30 minute ነው ወይስ 25 minute ነው አሁን ምንራራቀው ማለት ነው። የያዘው ቪዲዮ የለሬባ ልጅ ነው ቪዲዮን የያዘው እኔ አይደለም። ከኔ በኩል ማንም የያዘ የለም ብያለሁ። እኔ ለቅቄያታለሁ። እኔን እንዳትነካት አልነካትም። በጌታ ፊት እኔ ይቅርታ ጠይቄ ወጥቻለሁ። እናንተም ለእኔ ይቅር በሉ።
መብረቁ፣ እዛ ጋር ጥያቄ አለ። እዛ ጋር ጥያቄ አለ። ለአማን ማን ነው የላከ?
በእምነት አንዴ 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 ዶክተር ጋንጋ ዛሬ እንዴት ነው ጊዜው በጣም ሄደ። በዚህ ጭቅጭቅ በዚህ ጉዳይ እኔ ማለት የምፈልገው ነገር አሁን በጣም የምታወራው ነገር አማኑኤል የትኛው ነው? ሀና አንቺ ታውቂዋለሽ። አማኑኤል የለሬባው ብለሃል። እውነት አማኑኤል እሱ ከሆነ ይምጣና እዚህ በእኛ ፊት delete ያደርጋል። አማኑኤል ችግር የለበትም። ከአማኑኤል ሌላ ሰው ልከ ከሆነ ግን ወደ ሌላ ሌላ ቦታ ማዛምደ ከሆነ ኃላፊነቱን ውስድና delete አድርገው በቃ እናንተ ወንዶች አይደላችሁ እንዴ? ስንት የሀገር ጉዳይ ስንት ነገር የሚመለከተን እና የሚጠብቀን ሰዎች እዚህ ጋር ዝም ብለን በዚህ ጉዳይ ላይ በዚሁ ዛቢያ እንሽከረከራለን እንዴ? ጣሃ በእውነት shame ነው። Big shame። በቃ ጣሃ ጉዳዩ
ወላሂ ይቅርታ አድርገውና አማን ጋር ትደውልና አማን ጋር ደውል። አማን ፈቲን በእናት እኔን ጎደችኝ፣ እንደዚህ እያደረገችን ነው። እሷን በእናት ለምንድን ነው ከእኔ ትተህ የማትሄደው? ምን እኔ ተቸገርኩ ብዬ ለአማን send አድርጌያለሁ። አማን ጋር አማን እና እሷ ይወያያሉ፣ ይጫወታሉ። አማን ጋር ትደውልና ትጥራ። አማን ነው ደግሞ ለደሬባ ልጆች ሁሉ send አደረገው። አማን ነው፣ እኔ አይደለም። ወላሂ ቢላሂ።
Okay፣ በእምነት ሀና ሁለታችሁም ቆይ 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 ቆይ፣ በእምነትና ሀና እየሰማችሁ ነው። አማኑኤልን ደውላችሁ ጥሩት፣ አማንን አምጡትና ጉዳዩን ጨርሱ። እዚህ አታዛምዱ። በቃ በጣም ነው የሚያስጠላው።
የኔን block አርግቷል ኢሞ።
ሀና አማንን ደውለሽ ጥሩ። ሀና እየሰማሽ ነው? አማንን ደውለሽ ጥሪው። Okay፣ ደውላ ጠርታ ትመጣለች። አማን ከሆነ አማን delete ያደርጋል። ሌላ ሰዎች ጋርም ካለ delete አድርጉ። በቃ ፍቱ። ምንድን ነው እንደ እኛ አዋቂ አይደለ እንደ ህጻናት ነን። አረ በጣም big shame ነው። እነዚህ ሰዎች እኮ ብዙ ነገር የሚጠብቃቸው ነው። መብረቁም አሁን ብዙ topic ኦች አሉት። ዶክተር ዳንጋም ሌሎችም እንደዛው የእናንተን ጉዳይ ቅድሚያ ሰጥተው ይሄንን ጉዳይ እኛ እንድትፈቱና ሰላም እንድትፈጥሩ ስናደርግ እናንተ ደግሞ ነገሩን እያሰፋችሁና እያበዛችሁ ሄዳችኋል። በቃ በይቅርታ ተላለፉ። ያለውን ቪዲዮ block አድርጉ። በእምነት አንቺም አትድረሽበት ልጁ ላይ በቃ አትድረሽበት።
እኔ አልደርስም አልደርስም። እኔ ሽሼዋለሁ። ከእሱ ጋር ምን ቀረኝ? ሰድቧል፣ ሚዲያ ላይ አወጥቷል። ምን ቀረኝ? ያን ቀንም ወላሂ ብሎ ሄዶ ነው እንትን ቪዲዮ የለቀቀ። ቪዲዮ ተለቀቀው በኋላ ነው እኔ ፎቶ የሰቀልኩት። እውነቷን
የፖሰትሽውን ነገር አጥፊ። እሱ ራሱ ሙሉ
ታዋባደ isoko ኬዚ isoko ዋ አነዮ iso ታዋባደ ቆባንቲቴ ኪቺ ሊሷን ጫውታ ቆባንተ ዋባደ ዋ።
ጥላውን ጥላውን አሁን እኮ ጨርሳችኋል እኮ በቃ አሁን በቃ እንትን ማለት ነው። ወደኋላ አትመለሱም ብዬ ከቅድሙ እየተናገርኩ ነበረ።
ጀርሚ ፈጣሪን ፍሪ ነው ያላት። ጀርሚ ፈጣሪን ፍሪ ነው ያላት።
ፈጣሪን ትፍራ። እውነት ነው። እሷም አርፋ ትቀመጥ። አንቺ ሴት ነሽ፣ እንደ ሴትነትሽ በፍቅር ጊዜ ያደረጋችሁትን ነገር ምንም አንፈርድም። ማለት ስህተት ሰርተሻል፣ አዎ ሰርተሻል። ግን ከዚህ በኋላ ቤተሰቡንም ምኑ ምን እንዳትሰድቢ፣ ስለ እሱም እንትን እንዳትይ፣ የራስሽን ህይወት ኑሪ። እሱም እንደዛ ማለት ነው። የአንቺ ፎቶ ምናምን ያለባቸው ሰዎች ስለ እግዚአብሔር ብለው እንዲያጠፉ እንለምናለን ማለት ነው። እባካችሁ ወንዶች በፍቅር ጊዜ፣ ቆይ ቆይ እህቴ ጸጥ በይ እስኪ። በፍቅር ጊዜ ያደረጋችሁትን ከሴት ልጅ ጋራ በፍቅር ጊዜ ያደረጋችሁን በተጣላችሁ ሰዓት ያንን ነገር የዛ ነገር እንትን በዛ ለመጫወት አትሞክሩ። ስለ እግዚአብሔር ብላችሁ ማለት ነው። ወንዶች ወንዶች ወንዶች፣ ሴቶችም the same ነው። ሴቶችም የእህቶቻችሁን የራሳችሁን እቃ እኮ ማለት እኮ ነው ማመላለስ፣ አታመላለሱ። በቃ እባካችሁ። በተለይ ቲክቶክ ላይ ያለው ነገር በጣም አሳፋሪ ነገር ነው። በሴት እህቶቻችን ላይ ፎቶ እየሰሩ ብልግና ነገር እያደረጉ ነው። ይህንን የምታደርጉ ልጆች ደግሞ እውነት አንድ ቀን ትጠየቃላችሁ፣ እናንተ ባለጌዎች ማለት ነው። ቲክቶክን እንጠቀማለን ከዓለም እስከ ዓለም ጫፍ። ብልግና ኢትዮጵያውያን ብቻ ናቸው የምትፖስቱት፣ ኢትዮጵያውያን ማለት ነው። ኢትዮጵያውያን ብቻ፣ የትም ዓለም ላይ የሌለ። በሌላ ዓለም ላይ ግልጽ ፊት ለፊት ወጥቶ የሆነ ነገር ይሰራሉ። የእኛ ግን ቂጡን ያጣ ነገር እየተሰራ ነው ያለው በቲክቶክ ላይ ማለት ነው። ስለዚህ እባካችሁ ተጠንቀቁ። በፍቅር ያደረጋችሁን ነገር በተለይ ገበና አታውጡ። ወንዶች ወንዶች እናንተ የጭንቅላት ባዶዎች ማለት ነው። በፍቅር ጊዜ ከሴት ጋር ያደረግከውን ነገር በተጣላ ጊዜ በእሱም ማስፈራራት አታርግ። እሱንም ለሌላ ባዳ አሳልፈህ ለአንተ አይደለም፣ እኔ ለሁሉም ሰው ነው እየተናገርኩ ያለሁት።
ከሌላ ወንድ ጋር
የአንተማ እየጨረስን ነው።
አንተ አሁን ስለ ሌላ ሰው ወንድ ማውራት ሳይሆን ከአንተ ጋር ያለውን ችግር ጨርስ እያልን ነው ወንድማችን። ሌላ ነገር ውስጥ አታስገባል።
በተለይ እውነት ተው ወንዶች ተው ወንድሜ ጥልዬ፣ አንተ በቃ ጨርሰሃል።
በአንተ በኩል ተከላከል።
እርሳት በቃ እሷን እርሳትና ሌላ ፍቅር ጀምር። አንተ ጥለውን ሌላ ሰው ጋር ከዚህ በኋላ ሴቶች አያምኑም።
ለምን ያሰማል?
ቆይ ቆይ ስሚ አንቺ።
አንቺ ዝም በይ፣ አንቺ ዝም በይ፣ አንቺ ዝም በይ።
ጥሌ፣ ከዚህ በኋላ ሴቶችን ስለማያምኑ ይፖስት ብላል ብሎ ስለማያምኑ ሚስትም ከአንተ ጋር የምትተኛ አይመስለኝም። እንደዛ አታድርግ ሁለተኛ። እሺ፣ የእህቶችን ገበና ጠብቅ። ምንም በምስጢር ጊዜ ያወራችሁትን ወሬ እንኳን ለሌላ ሰው አሳልፈህ አትስጥ። ከ girlfriend ጋር ያደረግከውን ነገር ማለት ነው። ስለዚህ እናንተ እዚህ ጨርሱ። ብዙ ብዙ ችግር አለ፣ የምንፈታ ችግር ብዙ አለ።
ማዲ transfer ታደርጋለች።
ሌላ ሌላ ነገር
ማዲ አንቺ ትፈቻለች በአማርኛ ማለት ነው። ምን እንዲህ ያለች?
Okay፣ አይ
Okay፣ እሺ።
ምንድነው እያሰማን ያለው guys? ምንም ዝም አላችሁ?
አትመለስ እያልኩት ምን እንደሚያሰማ እንጃ። ምንም አንፈልግም።
የኔን እንትን አርግቶ ነው እያሰማ አለ። እኔም የእሱን ነገር አልፈለኩም። የኔን ነገርም
በእምነት ቆይ፣ አማንን እንድትጠራው ሀናን ልከናል። ሀና መታለች። ታሃ ቶ በቃ እኛ ምን ያደርግልናል ይሄንን መስማት? በፍቅር ጊዜ ያወራችሁትን ወሬና እሷ ለሌላ ሰው የላከችውን voice ምን ያደርጋል?
አዎ፣ እሷም ይኖራት ይሆናል። እሺ፣
በኢሞ እኮ ነው እያወራች ያለችው ከወንዶች ጋር።
ምንም ችግር የለም ወንድም ያብሽር። አና ጠራሹ።
ቆይ ቆይ፣ ከሌላ ወንድ ጋር
እኔ ለልጁ ደውያለሁ። ልጁ ስልኩን አያነሳም።
ወላሂ ቢላሂ እላለሁ።
አንተ ምን አገባ ታዲያ? ከሌላ ወንድ ጋር ካወራች ከአሁን በኋላ ሌላ አሁን የአንተ ጋር ያለውን ነገር ጨርስ ነው ያለ ልጁ ያሟል እንዴ?
እናንተ አሁን ስሙኝ፣ አሁን ተሸንቢትን አግብታ ልጅ ወልዳ ነው የመጣች።
የኔ ስም እኮ ነው የኔ ስም እኮ ነው የምታጠፋ።
ቆይ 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 አንዴ፣ ቆይ አንዴ። ልጅቷ ባለትዳር ነች። አዳምጠኝ። ልጅቷ ባለትዳር ነች። ከሌላ ወንድ ጋር አወራች። ምን አገባ? አጥፋ ቪዲዮውን።
ዳንጋ ይኸውልህ ከሌላው
እሱ አይደለም፣ ስሜን እኮ ነው የምታጠፋ።
ስለኔ ያወራች ነው እያለ ያለው ታይ እኔ ኃላፊነቱን ወስጃለሁ። አዲስ ስለ አንተ መጥፎ ነገር ካወራች ወደ እኔ አንጣ፣ ቁጥሬን ውሰድ ከ profile ኤ ስር። አዲስ ስለ አንተ ነገሩን ካስማማን ከዛሬ በኋላ ስለ አንተ ካወራች እና አልፋታ ካለች ማለት ችግር አለባት ማለት ነው። የፈለግከውን ነገር ማድረግ ትችላለህ። ገባህ አይደል? አሁን ልክ የምትዋደዱ የምትፋቀሩ እና አብራችሁ የምትቀጥሉ ከሆነ እሱ ተስማሙ፣ ፍቅር ካለባችሁ ማለት ነው። ነገር ግን በዚህ ጉዳይ ከዚህ በኋላ እሷ አንስታ ካወራች እሷ ከኛ ጋር ትጣላለች።
ኧረ እኔ ወላሂ ነገሮች ሁሉ ፋቲ ቻለው እና ቆንጂ ጋር ደርሶ ነበረ ቪዲዮ። ያንን ቆንጂ ደግሞ አጥፍታለች። በዛ ደግሞ ያ ደግሞ የአንቺ ነገር ማለት የእናቴ ነገር ነው፣ የእህቴ ነገር ነው። ለዛ እኔ ጥፋተኛ ነኝ እና በቃ አንቺ ደግሞ በጣም አታምንም። አንቺ እኔ አምናለሁ፣ ግን አንቺ አታምንም። ጥፋትሽን አታምንም። አንቺ ፈቲ ልንገርልሽ፣ ከማንም በላይ የአንቺ ገባና የአንቺ ምስጢር ነው ያውቃለሁ። ችግር ጊዜ የደረስኩት እኔ ነኝ። ስትርቢ የደረስኩት እኔ ነኝ። ስትጠሚ የደረስኩት እኔ ነኝ። ማንም ያልደረሰበትን ቦታ መረጃው እንኳን በድሉ ሰምተዋል። ምን ያክል መስዋዕትነት እንደከፈልኩት ማለት ነው። የአንቺ ቪዲዮ ይዞ ለሌባ ልጆች ይዞ ኪስ ላይ ይዞ በየመንገዱ የሚራመዱ ከሆነ የስራችሁን ያገኛል። እኔ ከአንቺ የአንቺ ዝና ማንም እንዲያነሳም አልፈልግም። እንደ እህትሽ አክብርሻለሁ፣ እንደ እናትሽ ያለው ትችያለሁ። ለጌታ ብለሽ አሁን ባለፈ ደግሞ ሲያወራ ደግሞ ጌታ ለአንተ ለፍርድ እንድሰጣ ያለው ብለሽ ስትናገሪ ደግሞ ፋትዬ በእናትሽ ይቅርታ አድርጊ፣ እኔ ቢሞት ለአንቺ አላሳዝንም ብዬ እንኳን ጠይቃታለሁ። በ record ማለት ነው። ሁሌ ትሜላለች ፍርድን ጌታ ለአንተ ለፍርድ እንድሰጣ ያለው እያለች ማለት ነው። ለእኔም ይቅርታ አድርጊው፣ እኔ ጥፋተኛ ነው። በዛ አንቺ በጣም ጥፋተኛ ነሽ። ይቅርታ አድርጊው ትችያለሁ። እናንተም ይቅርታ አድርጉ።
Thank you, thank you ታይ ከአንተ ጋር ያሉትን ነገሮች በሙሉ አጥፋቸው። አንቺም ከሱ ራቂ። የእሱን ጉዳይ ዘግተናል። በቃ አለቀ። የላቸው ላይ ያላቸው ጓደኞች ካለ አናግራቸው። አጥፉ፣ ምንም አይሰራላችሁም በላቸው። ምንም የሚጠቅመን ነገር የለም በላቸው። ያጥፉ፣ ተከታተላቸው። አንቺም ሌላ ሰው የራቁት ቪዲዮ ይዞብኛል የምትይ ካለ ለእኔ ያገናኘው አማን የሚባለው እናመጣዋለን፣ ቃል እናስገባዋለን። ተግባባን። ከዚህ በኋላ የራቁቷን ቪዲዮ የለቀቀ በህይወቱ ይፍረድ፣ በህይወቱ ይፍረድ። በነገራችን ላይ ቀላል እንዳይመስላችሁ ሚዲያ ላይ በገቢ ያለው ጓደኛ ይሰማል እና የራቁት ቪዲዮ አትላኩ። ከተላከላችሁ ደግሞ ታምናችሁ ነው አለ ወንዶች እንደ ሴት ሽለጠ ወንድ ሆነህ የተፈጠርከው እኮ የወንድ ስራ ልትሰራ ነው። ያደርግልሃል። እቃ ብቻ መያዝ እኮ አይደለም። ወይም ሄደህ ሲጋም ወንድ ሆነህ ስትፈጠር በባህሪህ ወንድ ልትሆን፣ ወንድ ልጅ የሚሰራውን ስራ ልትሰራ ነው። ቆፍጠን ልትል ነው። ሴት አንተን ለማስደሰት ብላ ራሷን አሳልፋ ስትሰጥህ አንተ ደግሞ ያንን መጠቀሚያ አድርገህ አትሽለጥ። ሁላችሁም እዚህ ጋር ያላችሁ አሁን ሁለት ልጆች መጥተዋል። የራቁት ቪዲዮ የተያዘባቸው ገና እነሱንም ልናሸማግል ነው ማለት ነው። ግን በደፈናው ሴት አትላክ። ከተላከልህ ደግሞ ቆፍጠን ብለህ
እስቲ አንድ ኑረዲን አስገባ፣ በእናትህ አንድ ሰው ኑረዲን አስገባ። ኑረዲን ደግሞ ወንድሜ ነው።
ወደኋላ አትመለስ። እንትና ተሻለ በቃ ጨርሰሃል፣ ጎበዝ። ይቅርታ ስለጠየክ በጣም ደስ ብሎናል። በቃ ልክ እንደ እናት እንደ እህት ከዚህ በኋላ የሴቶችን ገበና ጠብቅላቸው። በፍቅር ጊዜ አወራኸውን እንኳን መላላክ ይቅርና በፍቅር ጊዜ አወራኸውን ለሌላ ሰው አሳልፈ አትስጥ። ለአንድ ሰው ለሌላ ሰው አሳልፈ ሰጠ ማለት በቃ ያ ሰውዬ ያባዛዋል። ስለዚህ ምንም ጥፋተኛ ብትሆን ሴት ልጅ አብዛኛው ጊዜ ችኩል ናትና ብዙ ነገር እንትን ትላለች። አንተ ደግሞ እንደ ወንድ መጠንቀቅ አለብን ለሴት እህቶቻችን ማለት ነው። ስለዚህ በቃ ይቅርታ ስላልክ በጣም ደስ ብሎኛል። ከዚህ በኋላ በቃ በፍጹም በፍጹም ማለት ነው እንዳትነጋገሩ፣ እንዳትጣሉ። ከፈለጋችሁ ማውራት ትችላላችሁ። ያለዛ ደግሞ አንተም በቃ ከዚህ በኋላ ማለት ነው ትምህርት ለሌላ መሆን አለብህ። በቃ ለሴት እህቶቻችን መምከር አለብህ። የሆነ እንኳን በፍቅር ተይዘ የሆነ ነገር ብላክልህ ልክ ህይወት እስከምትጠፋ ድረስ የሰውን ገበና ጠብቅ። በተለይ የሴቶችን ገበና በዛ በኩል በፍጹም የሴት ልጅን ገበና አሳልፈ አትስጥ። እናት አምፃ እንደወለደች መከራ ስቃይታ እንደወለደች የሴት ልጅን ገበና ጠብቅ። በፍቅር ያደረገ።